በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13። ቃሉን የተናገረው ሊቀ መልአኩ ቅዱስ ገብርኤል ነው። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ተብሎ የተነገረው አረጋዊው እግዚአብሔርን እንዲያገለግል ድንግል ማርያምን እንዲያገለግል የተመረጠው አረጋዊው ቅዱስ ዮሴፍ ነው። አዎ፣ ቅዱስ ዮሴፍ አረጋዊ ሽማግሌ ሰው ነው። ነገር ግን እግዚአብሔር ሲመርጥ ወገኖቼ ሽማግሌም ሆኖ እግዚአብሔርን ማገልገል ይቻላል። ድንግል ማርያምን ማገልገል ይቻላል። ልጅም ሆኖ በወጣትነት ያገለገሉ ቅዱሳኖች እንመለከታለን። አረጋዊውም ሆነው ያገለገሉ እግዚአብሔርን ያገለገሉ ድንግል ማርያምን ያገለገሉ ቅዱሳኖች እንመለከታለን። አዎ፣ ከነዚህ አንዱ ቅዱስ ዮሴፍ ነው። አረጋዊ ሆኖ እግዚአብሔርን ያገለገለ እግዚአብሔር የመረጠው፣ አዎ የድንግል ማርያምን መከራ እንዲሳተፍ፣ የኢየሱስ ክርስቶስን ስደት እንዲሳተፍ፣ ረሃቡን፣ ጥሙን፣ እርዛቱን፣ እንግልቱን፣ መውጣቱን፣ መውረዱን አዎ እንዲሳተፍ የተመረጠ ቅዱስ ዮሴፍ አረጋዊ ቅዱስ ዮሴፍ ነው። አዎ ድንግል ማርያምን ለማገልገል በሕፃንነታቸው የተመረጡ ብዙ ቅዱሳኖች እንመለከታለን። ለምሳሌ ቅዱስ ዮሐንስ ወንጌላዊ ድንግል ማርያምን እንዲያገለግል በልጅነቱ የተመረጠ ወጣት ነው። በወጣትነቱ እንዲያገለግል እግዚአብሔርን እንዲያገለግል እግዚአብሔርን የተከተለ እንዲሁ ደግሞ ድንግል ማርያምን ያገለገለ ቅዱስ ነው እና ስለዚህ ቅዱስ ዮሴፍ በእርጊናው በሽምግልናው ይሄ ነው የተቀደሰ ሽምግልና የተቀደሰ እርግና የሚባለው ይሄ ነው ወገኖቼ። ስለዚህ ለቅዱስ ዮሴፍ ነበር መልአኩ ቅዱስ ገብርኤል ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ብሎ የነገረው። አዎ። ስለዚህ ዛሬ የምንነጋገረው ስለ እመቤታችን ስደት፣ አዎ፣ ስለ እመቤታችን ወደ ስደት መውጣት፣ ስለ ጌታችን መሰደድ ይሆናል ማለት ነው። ስደት ምንድን ነው እናያለን። ለምን ተሰደደ እናያለን። ወደየት ተሰደደ እንመለከታለን። እነዚህን ነገሮች እንመለከታለን። እግዚአብሔር አምላካችን ቃሉን በልቦናችን እንዲያሳድር አእምሮ ልቦናችንን እንዲከፍትልን የእሱ መልካም ፈቃድ ይሁንልን። አሜን። እንግዲህ የእመቤታችን ስደት የምናስብበት ወቅት ነው ይሄ ወቅት ማለት ነው።
ከመስከረም 26 እስከ ህዳር 6 ድረስ፣ እስከ ህዳር 5 ድረስ የእመቤታችን ስደቷ የሚታሰብበት ነው። የተሰደዱት ግንቦት 24 ነው። ስደት የወጡት፣ ስደት የጀመሩት ግንቦት 24 ነው። 3 ዓመት ከ6 ወር እመቤታችን በስደት ቆይታለች። ሊቃውንተ ቤተ ክርስቲያን፣ የቤተ ክርስቲያን ሊቃውንት ይቺ መስከረም 26 እስከ ህዳር 6 ድረስ ያለችው ወቅት 40 ቀን እንዲታሰብላት፣ ስደቱ እንዲታሰብ፣ የጌታችን የእመቤታችን የድንግል ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ ተሳትፎ መከራውን በዚህ ምድር የሰው ልጅ የሚያገኘውን መከራ ሁሉ ተሳትፈዋል። የሰው ልጅ የሚያጋጥመውን ፈተና ሁሉ ገጥሞታል። ስለዚህ ይህ እንዲታሰብ እንዲሁም ማሕሌተ ጽጌ የተባለው አባ ጽጌ ድንግል የደረሱት፣ አባ ገብረ ማርያም፣ አባ ጽጌ ድንግል የደረሱት ድርሰት የተቀደሰ እመቤታችንን ቅድስናዋን፣ ንጽሕናዋን፣ ድንግልናዋን እሷን በጽጌ ልጇን በአበባ እሷን በወይን እሷን ልጇን በፍሬ እየመሰለ በምሳሌ የደረሰው የተናገረው ትንቢታዊ ወይም እግዚአብሔር ገልጾለት የደረሰው ድርሰት ማሕሌቱ ተቁሞ እየተመሰገነች በዚህ በ40 ቀን ትመሰገናለች ከልጇ ከመድኃኔ ዓለም ጋር አዎ ማለት ነው። ስለዚህ ይሄ የሚታሰብበት ወቅት ነው ማለት ነው። ይሄ የሚታሰብበት ወቅት ነው። ይህን ስለምንድን ነው? ምንድን ነው ምክንያቱ ካልን ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ቤተልሔም በእሳት ቅጽር፣ አዎ በእሳት ተቀጸረች ማለት ነው። ጌታችን በተወለደ ጊዜ በእሳት ታጠረች። በእሳት ተቀጸረች ማለት በእሳት ታጠረች ማለት ነው። አጋንንት ለማየት ሄደው እንግዲህ ሕፃኑን ለመግደል አቅቷቸው፣ ምክንያቱም ሰብአ ሰገል የተወለደው ንጉሥ የት ነው ብለው ለሄሮድስ ጠይቀውታል። ሄሮድስ ጠይቀውታል። እስከዛ ድረስ ግን ሰይጣን አያውቅም ነበር። ሰይጣን አላወቀም መጸነሱን። 9 ወር ከ5 ቀን በማኅፀኗ ድንግል ማርያም መሸከሟን ሰይጣን አላወቅም ነበር። እሺ፣ ስለዚህ ነው አሁን ጌታ በተወለደ ጊዜ ሰይጣን እንግዲህ መወለዱን ሰማ ማለት ነው። ከማን ነው የሰማው? ከጥበበኞች ሰዎች። አዎ፣ ወርቁን ለመንግስቱ፣ ዕጣኑን ለክህነቱ፣ ከርቤውን ለመራራ ሞቱ ይዘው ሰብአ ሰገል የተወለደው ንጉሥ የት ነው? የአይሁድ ንጉሥ የተወለደው የት ነው ብለው ሲጠይቁት እንግዲህ ንጉሥ ተቀምጦ ንጉሥ ከተወለደ ንጉሥን ገድሎ ነው የሚነግሰው። ስለዚህ እኔን የሚገድል ንጉሥ ነው የተወለደው ማለት ነው ብሎ ሄሮድስ ማሰብ ጀመረ። ሰይጣን ደግሞ ተመልከቱ፣ ሰይጣን ደግሞ ምን አለ? ሄሮድስ እንዲህ ብሎ ሲጨነቅ ሰይጣን እንደዚህ አለው ማለት ነው። ምን አለ? ያንተን መንግስት የኔን መንግስት የሚቀማ፣ ተመልከቱ፣ የኔን ስልጣን የሚገዳደር ያንተን መንግስት የሚቀማ ሕፃን ተወልዷል፣ እሱን ፈልገህ ግደል ብሎ ነው ሰይጣን መልእክት የላከው ለሄሮድስ ማለት ነው። ሄሮድስ ከዚህ በኋላ ባነነ ማለት ነው። ሰብአ ሰገልን ምንድን ነው ያላቸው? ሂዱና ሂዳችሁ ሰግዳችሁ ተመለሱ፣ በእኔ ተመለሱ፣ እኔ ደግሞ ሂጄ እንደናንተ እንድሰግድለት ነው ያለው። ሊሰግድ አልነበረም፣ ግን ሊገድለው ነው የነበረው። ሊገድለው ስላሰበ ሰይጣን ደግሞ ምን አለ? እንግዲህ የቤተልሔም ቅጥሯ በሳት ታጠረ ማለት ነው። አጋንንት በሳት ማን ነው መላእክት በሳት አጠሯት፣ አጋንንት ደግሞ እናያለን ብለው ሲሄዱ መግባት አቅቷቸው ላለቃቸው ነግረውታል ማለት ነው። እንግዲህ ቤተልሔም በሳት ታጥራለች፣ ምን ማድረግ አለብን ብለው ለአለቃቸው ለዲያብሎስ ለአለቃቸው ነገሩት ማለት ነው። ለዲያብሎስ ማለት ነው። ዲያብሎስ ነው ሰራዊት የላከው መጀመሪያ። አዎ አሁን ምንድን ነው የሚሻለው ብለው ነገሩት። እሱም ይላል በኪሩቤል አምሳል አራት ተሸካሚዎች አዘጋጅቶ ተሸክመው ሊወስዱት፣ ልክ ተሸክመው እንደ ሥላሴ ዙፋን ማለት ነው። ተሸክመው ሊወስዱት አዘዛቸው። መላእክት በሐጸ እሳት እየነደፉ አላስቀርብ አሉት ይላል። አዎ እሱ የፈለገው ሂዶ ሕፃኑን ለመግደል ነበረ፣ ዲያብሎስ ማለት ነው። ለምን ጌታ እንዲወለድ አይፈልግም። ጌታ ከተወለደ በመስቀል ላይ እሱን እንደሚገድለው ያውቃል። ስለዚህ ምን አደረገ? መላእክት በሐጸ እሳት እየነደፉ አላስቀርብ አሉት። ወደ ሄሮድስ ታዲያ ላከበት ማለት ነው። ቅድም እንዳልኳችሁ ምንድን ነው ያለን? የኔን ስልጣን ያንተን መንግስት የሚነጥቅ ንጉሥ ተወልዷልና ስለዚህ ልብስ ቀለብ እሰጣችኋለሁ እያልክ አዋጅ አሳውጅና አንተ ንጉሥ ስለሆንክ በቤተ መንግስትህ አዋጅ አውጣ። ስለዚህ ልብስ ቀለብ የፈለገ ልጁን እየያዘ ይመጣል፣ ሕፃኑን እየያዘ ይመጣል። የመንፈቅ የዓመት ተመንፈቅ የሆኑትን ሕፃናቶች ሁሉ ሰብስብና ሰብስበህ ቀለብ ልብስ እሰጣቸዋለሁ እያልክ ሰብስብ። ከተሰበሰቡ በኋላ ፍጃቸው፣ ሕፃናቱን አርደህ ጨርሳቸው፣ ከነሱ መካከል ታገኘዋለህ ብሎ የተወለደው ሕፃን ስለዚህ ያንተን መንግስት የሚቀማ ነው፣ የሚገዳደር ነው፣ የእኔንም ስልጣን የሚወስድ ነው ብሎ ዲያብሎስ ነገረው ማለት ነው። አሁን ተመልከቱ፣ በዚህ ዓለም ብዙ ውሸታም ሰዎች አሉ ወገኖቼ፣ ሰውን የሚያጣሉ፣ ሰውን ከሰው ጋር የሚያጣሉ፣ የሚያጋጩ፣ ሐሰቱን እውነት አድርገው የሚናገሩ፣ አስመስለው ራሳቸው አስመሳይ የሆኑ ሰዎች አሉ። ዲያብሎስ እንደዚህ ነው ያደረገው። ሄሮድስን እንደዚህ አድርጎ ነው ያታልለው። ብዙ የሚያታልሉ ሰዎች አሉ። ዓለም የሚተራመሰው በአታላይ ሰዎች ነው ወገኖቼ፣ በሚያታልሉ ሰዎች ነው ዓለም የሚተራመሰው ዛሬ እርስ በርሱ የሚገዳደለው በአታላይ ሰዎች፣ በአጭበርባሪዎች፣ በሙሰኞች፣ በዋሾ ሰዎች። ነገስታቱ ዙፋን ላይ ይቀመጣሉ። ከዛ በታች የሚቀመጡት ሰዎች ዋሾዎች ናቸው። ውሸት ነው ወስደው የሚነግሩት ለንጉሱ ወይም ለባለስልጣኑ ወስደው ውሸት ይናገራሉ። አይ እንዲህ እንዲህ እኮ ነው። አዎ ሰው ሊያባርሩ ሲፈልጉ ውሸት ይናገራሉ። ሰው ሊገድሉ ሲፈልጉ ውሸት ይናገራሉ። ሰው ማፈናቀል ሲፈልጉ ውሸት ይናገራሉ። ሰውን ማጣላት ሲፈልጉ ውሸት ይናገራሉ። እንዲህ ያሉ ሰዎች ናቸው። ዲያብሎስም ምንድን ነው ያደረገው? ሄሮድስን የእኔን ስልጣን የሚገዳደር ያንተን መንግስት የሚወስድ ሕፃን ተወልዷል። ሰብአ ሰገልም ይህንን ነው ያረጋገጡት። ስለዚህ አሁኑኑን ማጥፋት አለብን። ስለዚህ እሱ ደከመ፣ ሄደ፣ አቃተው። ምክንያቱም ሰራዊተ መላእክት አሉ።
ሰይፍ ሰይፍ ይዘው። አዎ። ስለዚህ ድንግል ማርያምም ጌታን ስትወልድ በመላእክት ነው፣ ዙሪያው በእሳት አጥር ነው የታጠረው። መላእክት ሰይፈ ሰይፋቸውን ይዘው ይጠብቃሉ። ከዛ ደግሞ ለሱ ምንድን ነው የሆነው? የእሳት አጥር ነው የታጠረው። የእሳት አጥር ነው የታየው። እሳት እየነደደ ነው የታየው። ስለዚህ እኔም እንደ አቅሜ ልሞክር አለና ልክ አራት ዙፋን አዘርግቶ እንደ ሥላሴ እንደ ማለት ነው። ስለዚህ እሞክራለሁ አለና ደፋር ስለሆነ፣ ትዕቢተኛ ስለሆነ፣ ዋሾ ስለሆነ ስለዚህ ይህንን ለመሞከር ሄደ ማለት ነው። አቃተው። መላእክት በሐጸ እሳት እየነደፉ እዛ ማያስቀርቡ ሆኑ። ስለዚህ ውሸት ጀመረ ማለት ነው። ውሸት ጀመረ እና በዚህ ዓለምም በዚህ ባለንበት ምድር በዚህ በውሸታሙ ዓለም ዲያብሎስ ውሸት ያስተማረው ውሸት ነው እና ስለዚህ ሰዎች ይዋሻሉ፣ ያላዩትን ነገር ይናገራሉ፣ ይዋሻሉ፣ ከሰው ጋር ዋሽተው ያጣላሉ። ልክ ሐሰቱን እውነት አስመስለው ማለት ነው። እና ዲያብሎስም ሄሮድስን እንዲህ አድርገህ ሰብስባቸው አለው። በቃ እውነት ልክ እንትን መሰለው። ሰብስባቸውና ከዛም በኋላ ፍጃቸው፣ በዛ መካከል ያን ሕፃን ታገኘዋለህ አለው። ከዚህ በኋላ እንግዲህ ሰበሰባቸው ማለት ነው። ቀለብ ልብስ እሰጣለሁና ዓመት ዓመት ተመንፈቅ 2 ዓመት የሆናቸውን ሕፃናት ሰብስቡልኝ አለ ሄሮድስ ማለት ነው። ይህንን አዋጅ አወጀ ማለት ነው። ይህንን ምክር መከረው ዲያብሎስ፣ ይህንን አዋጅ ደግሞ እሱም አወጀ ማለት ነው። እና ሄሮድስም አዋጁን አስነግሮ ያላቸው ልጃቸውን የሌላቸው ልጅ እየተዋሱ ቀለብ ልብስ ለመቀበል ተመልከቱ ወገኖች፣ ልጅ እየተዋሱ ከጎረቤት እየተዋሱ የሌላቸው ልጅ እየተዋሱ ያላቸው ልጆቻቸውን ሰብስበው ይዘው መጡ። የሌላቸው ደግሞ ልጅ እየተዋሱ ሰበሰባቸው ማለት ነው። እና በየሀገሩ ተሰበሰቡ። 14 እልፍ ከ4,000 ሕፃናት አስፈጅቷል ማለት ነው። አያችሁ፣ ሰይጣን አጋንንት ተመልከቱ። 14,000 14 እልፍ ከ14,000 ሕፃናት ገድሏል ማለት ነው። እና ስለዚህ በዚህ ሰዓት ነበር እንግዲህ በዚህ ጊዜ ነበር እንግዲህ መልአከ እግዚአብሔር ቅዱስ ገብርኤል ወደ ቅዱስ ዮሴፍ መጥቶ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ያለበት ምክንያት ይሄ ነበረ። ለምንድን ነው ወደ ግብፅ ሽሽ ያለው? ግብፅ ምንድን ነው? ወደ ሌላ ሀገር ለምን አላለውም? ይህን ማየት ያስፈልጋል። ስለዚህ መልአከ እግዚአብሔር ሁልጊዜም በእመቤታችን በጌታችን በጽንሰቱ መላእክት አሉ። ጌታችን ሲጸነስ መላእክት አሉ። በስደቱም ጊዜ መላእክት ናቸው። መንገድ መሪዎቹ እነሱ ናቸው። በሕልም የሚናገረው መልአኩ ነው ለቅዱስ ዮሴፍ የሚነግረው። ከዛ ደግሞ መንገድ የሚመራውም እሱ ነው። እንዲመለሱም ስደቱን ከጨረሱ በኋላ መልአከ እግዚአብሔር ነው መልሶ እና ስለዚህ መላእክት የተለዩበት ጊዜ የለም። ስለዚህ ወገኖቼ አሁን የምናየው በአገልግሎታችን ሁሉ በመንፈሳዊ ሕይወታችን ሁሉ መላእክት አሉ፣ አይለዩም። በሰው ልጅ ላይ አይለዩም። በመከራችን እንኳን ሳይቀር አሉ መላእክት ይጠብቃሉ። እና ስለዚህ ሕፃኑንና እናቱን ይዘ ወደ ግብፅ ሽሽ ብሎ የተናገረው መልአከ እግዚአብሔር ቅዱስ ገብርኤል ነው። እንግዲህ ለምን ይሄን አለ ካልን ሰብአ ሰገል ከሄዱ በኋላ ከእግዚአብሔር የታዘዘ መልአክ ለዮሴፍ በሕልም ነገረው ነው የሚለው። ሰብአ ሰገል ከሄዱ በኋላ ሰብአ ሰገል እያሉ መልአኩ መጥቶ ቢናገር እነሱ እየሰሙ ምንድን ነው የሚሆን የነበረው? ይህንንም ማየት ያስፈልጋል። ሰብአ ሰገል ሳሉ ነግሮት ቢሆን ሲሰደድ አይተው አምላክነቱን በተጠራጠሩ ነበርና። አያችሁ፣ አዎ ሰብአ ሰገል ወርቁን ለመንግስቱ፣ ዕጣኑን ለክህነቱ፣ ከርቤውን ለመራራ ሞቱ ይዘው መጡ። በዛን ጊዜ እነሱ እዛ እያሉ እያመሰገኑ እየሰገዱ ያንን በረከት እየሰጡ እያሉ መልአኩ ደግሞ ተገልጾ ይህንን ቃል ቢናገር ቢሰሙ ኑሮ አምላክነቱን በተጠራጠሩ ነበር። ስለዚህ ምንድን ነው የሆነው? ስለዚህ እንዳይጠራጠሩ ምን አደረገ የእግዚአብሔር መልአክ ወይም የእግዚአብሔር ፈቃድ ምንድን ነው የሆነው? እነሱ ከሄዱ በኋላ ገብረው ከሄዱ በኋላ የእግዚአብሔር መልአክ ነገረው ለዮሴፍ ማለት ነው። ሌላው በተጠራጠሩ ነበር። አንድም ካልቀረስ ይዘነው እንሂድ ባሉ ነበርና። አዎ ይዘውትም እንዳይሄዱ የጌታ ስደቱ ወደ ግብፅ ነው። ተመልከቱ። አሁን እነሱ እዛ እያሉ አዎ ይህንን እየገበሩ እያመሰገኑ እያሉ የእግዚአብሔር መልአክ ይህንን ቃል ቢነግረው ኑሮ ቢሰሙ ኑሮ እነሱ ማለት ነው ቢሰሙ ኑሮ አይ እንግዲህ መሰደዱማ ካልቀረ ለምን እኛ ይዘነው አንሄድም ባሉ ነበር ይላል። እነሱ ደግሞ ይዘውት እንዳይሄዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስደት ትንቢት የተነገረው አስቀድሞ የት ነው? ወደ ግብፅ ነው። ወደ ግብፅ እንዲሰደድ ነው የተነገረው ማለት ነው። ይህንን እንያው። ወደ ግብፅ እንዲሰደድ የተናገረው ከነቢያቶቹ አንዱ ነቢዩ ኢሳይያስ ነው። የኢሳይያስ ትንቢት ምዕራፍ 19 ቁጥር 1 ላይ እንደዚህ ብሏል። ስለ ግብፅ የተነገረ ሸክም ይላል። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል፣ የግብፅም ጣዖታት በፊቱ ይርዕዳሉ። ልብ በሉ። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል። ፈጣን ደመና፣ ደመና የተባለች ድንግል ማርያም ናት። እግዚአብሔር፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔር ወልድ ነው። ተመልከቱ፣ ከሦስቱ ቅዱስ አንዱ ቅዱስ ከመቤታችን ሰው ሁኖ ተወልዷል። ስለዚህ እግዚአብሔር ወልድ በፈጣን ደመና፣ ደመና የተባለች እመቤታችን ድንግል ማርያም ናት። በእሷ ጀርባ ሆኖ እሷ ተሸክማ ወደ ግብፅ ስለምትሰደድ አስቀድሞ ትንቢት የተነገረው ለዚህ ነው። አዎ ደመና ይላታል እመቤታችን። ፈጣን ደመና ይላታል። ፈጣን ማለት መፍጠኒት ይላታል እመቤታችንን። ለምንድን ነው ፈጣን የተባለችው? ለአማላጅነት ምትፈጥን ማለት ነው። አዎ የሰው ልጆች ከልጇ ከመድኃኔ ዓለም ለማማለድ በልመናችን በጸሎታችን የምናሳስበውን ሁሉ የምትለምን የምትማልድ ለምልጃ የምትፈጥን ስለሆነች መፍጠኒት ይላታል። ፈጣን ናት እመቤታችን። እሷን እናት አድርጎ የሰጠን እግዚአብሔር ይክበር ይመስገን። ወገኖቼ ድንግል ማርያምን ያዙ ክርስቲያኖች። አዎ ብቻችሁንም ሁናችሁ በህብረትም ሁናችሁ አዎ ድንግል ማርያምን ያዙ። በህብረት ማለት ምን ማለት ነው? በስሟ መሰብሰብ፣ ስሟን መጥራት፣ ዝክሯን መታሰቢያዋን ማድረግ፣ በስሟ መሰብሰብ። አዎ ይህ በህብረት መሰብሰብ፣ በህብረት ስሟን መጥራት፣ በህብረት ምልጃዋን ተስፋ ማድረግ ማለት ነው። በየግላችን ደግሞ ሰአሊ ለነ ቅድስት ብለን አዎ እመቤታችን የተጣመመውን እንድታቃናለን ከልጇ አማልዳ የጎደለውን እንድትሞላልን። የዶኪማስን ጓዳ ሞልታ የለች? የዶኪማስ ጓዳ እኮ ጎድሎ ነበር ወገኖቼ፣ ጎድሎ ነበር፣ ጎደሎ ሆኖ ነበር፣ ተቸግሮ ነበር፣ ግራ ገብቶት ነበር፣ ተዋርዶ ነበር እንደ ሰው ሰውኛ። ድንግል ማርያም ግን ከዛ ስለነበረች አየች፣ ተመለከተች። ሂዶም አልነገራትም። እሷ ራሷ ተመለከተች። የጎደለውን ስለምታውቀው ከልጇ አሳሰበች። ወይን እኮ አልቆበታል አለች። አልቆባቸዋል እኮ ተቸግረዋል እኮ አለች። ስለዚህ ወይኑ ሞላ ማለት ነው። የጎደለው ሞላ። ዛሬም በሕይወታችን ብዙ የጎደለ ነገር አለ ወገኖቼ፣ የተቸገርንበት፣ የተጨነቅንበት፣ ያልተሟላልን ብዙ ነገር አለ። ስለዚህ ድንግል ማርያም መፍጠኒት ትባላለች። ፈጣን ናት ለምልጃ ፈጥና ትደርሳለች። አፍጣኒተ ረድኤት ማርያም በረድኤት በበረከት የምትፈጥን ለምልጃ የምትፈጥን። ቅዱስ ጊዮርጊስ ዘጋስጫ ከዓይን ቅጽበት የምትፈጥን፣ ዓይናችን እዚህ እንትኖች አሉ አደለ? ዓይን ቅጽበት እነዚህ የዓይናችን ሸዋሽፍት ምንድን ናቸው? ስለዚህ ከዓይን ቅንድብ ከቅንድባችን ከዓይናችን የምትፈጥን ማለት ነው። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ዋጸባ፣ በመከራ በጭንቅ ጊዜ ከዓይን ቅንድብ የምትፈጥን ብሎ ቅዱስ ጊዮርጊስ ዘጋስጫ አመስግኗታል ማለት ነው። ስለዚህ እመቤታችን ደመና ትባላለች። ደመና የሰኔ ደመና የግንቦት ደመና ያይደለሽ ብለው መተርጉማኑ ተርጉመዋል። ደመና የሐምሌና የነሐሴ ደመና ትባላለች። በምሳሌ ተመልከቱ። የሰኔ የግንቦት ደመና ከደመነ በኋላ ሳይዘንም የሚበተንበት ጊዜ አለ። የሐምሌ የነሐሴ ደመና ግን ከደመነ ሳይዘንብ አይበተንምና እሷም ለአማላጅነት ከልጇ ለማስታረቅ ፈጣን ስለሆነች ደመና ኤልያስ ይሏታል እመቤታችን። ደመና መፍጠኒት ይሏታል እመቤታችን። ስለዚህ ደመና እና ፈጣን ደመና የተባለው እሷ ናት። በፈጣን ደመና እየበረረ ጌታችንን እመቤታችን በጀርባዋ አዝላ ነው ወደ ግብፅ የተሰደደችው። ደመና የተባለች እሷ ናት። እግዚአብሔር የተባለው ደግሞ እግዚአብሔር ወልድ ነው፣ ኢየሱስ ክርስቶስ ነው። ለምን? እግዚአብሔር ስለሆነ ከእሷ ቢወለድም እግዚአብሔርን ነው የወለደችው። ድንግል ፈጣሪዋን ወለደችው አደለ? ስለዚህ ወደ ግብፅ እንደሚሰደዱ ትንቢት ተነግሯል ማለት ነው። ወደ ግብፅ ብቻ አይደለም፣ ወደ ኢትዮጵያም እንደሚሰደዱ ትንቢት ተነግሯል። ወደ ግብፅ እንደሚሰደዱ ተመለከትን። ነቢዩ ኢሳይያስ ነግሮናል ማለት ነው። ከ1 እስከ 20 ቁጥር ድረስ አነቡት እናንተ። የግብፅም ጣዖታት ይርዳሉ። ወደ ግብፅ የተሰደዱበት ምክንያት የጣዖት አምልኮት በግብፅ ከዓለም ሁሉ ማለት ነው በግብፅ በጣም የተባባሰ ነበርና ሰው ሰራሽ ሐውልቶች እየሰሩ፣ ሰው ሰራሽ አሻንጉሊት እየሰሩ አዳኞቻችን እነዚህ ናቸው እያሉ ጣዖት አምልኮት በግብፅ ተስፋፍቶ ነበረና እግዚአብሔር ደግሞ ስለሚያውቅ ነቢያትን ትንቢት አናግሮ ወደ ግብፅ ተሰዷል ማለት ነው። ስለዚህ የግብፅ ጣዖታት ይርዳሉ ማለት ኢየሱስ ክርስቶስ ተሰዶ ወደ ግብፅ በገባ ጊዜ እየቀለጡ እንደ ሰም እየቀለጡ ጠፍተዋል፣ እየተሰባበሩ አልቀዋል። እየተሰባበሩ አልቀዋል። እና ሌላው ወደ ኢትዮጵያም እንደሚሰደዱ ትንቢት ተነግሯል። ነቢዩ ዕንባቆም እንዲህ ይላል። ነቢዩ ዕንባቆም እንዲህ ብሏል። ነቢዩ ዕንባቆም እንደዚህ ይላል። ትንቢተ ዕንባቆም ምዕራፍ 3 ቁጥር 7 ላይ የኢትዮጵያ ድንኳኖች ሲጨነቁ አየሁ አለ። ተመልከቱ ወገኖች፣ የኢትዮጵያ ድንኳኖች ሲጨነቁ አየሁ። የኢትዮጵያ ድንኳኖች ምንድን ናቸው? አዎ ኢትዮጵያ ስትጨነቅ አየሁ ብሏል። አሁን ለጊዜው ስደቱን ነው የሚመለከተው። መጨረሻው ግን ኢትዮጵያ ላይ የሚደርሰው መከራ ሁሉ ታይቶታል ነብዩ። አዎ የኢትዮጵያ ድንኳኖች ሲጨነቁ አየሁ። ለጊዜው እመቤታችን ተሰደደች። ኢትዮጵያውያን አዎ እመቤታችንን ተቀብለው አስተናግደዋል። በጊዜው የነበሩ ሰዎች እመቤታችን በዚህ በአክሱም፣ በደብረ ቢዘን፣ በአክሱም፣ በዋልድባ፣ በደብረ አባይ፣ በጣና ሐይቅ ጣና ቂርቆስ እመቤታችን ተቀምጣለች። ብዙ ዓመታት ተቀምጣለች። ዋልድባን ገዳማቱን በኪደተ እግሯ ዙራ ይህን ሁሉ። ስለዚህ ኢትዮጵያ እግዚአብሔርን አስተናግዳለች፣ ድንግል ማርያምን አስተናግዳለች። ድርሳነ ኡራኤል ስትመለከቱ ይህንን ተርጉሞ ነው የምናገኘው እና እመቤታችን በኪደተ እግሯ ጌታችን መድኃኒታችን ኢየሱስ ክርስቶስ በኪደተ እግሩ ኢትዮጵያን ዙረዋል፣ ገዳማቱን ባርከዋል በኪደተ እግራቸው። ግብፅም እንደዛ ነው። ግብፅም ታላላቆቹ ገዳማት እነ አስቄጥስ ገዳማት ተባርከዋል። ዛሬም ገዳሞቻችን አባቶቻችን በበረሃ በምናኔ የሚኖሩበት ረሃቡን፣ ጥሙን፣ ድምፅ አራዊቱን፣ ግርማ ሌሊቱን ታግሰው ስለ ዓለም፣ ስለ ሕዝበ ክርስቲያኑ፣ ስለ ምእመኑ እየጸለዩ የሚኖሩባት ገዳማቱን ሁሉ የባረከችው ድንግል ማርያም ናት። በስደቷ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሌላው ግን የኢትዮጵያ ድንኳኖች ሲጨነቁ አየሁ ሲል ኢትዮጵያ ላይ የሚደርሰው መከራ ነው። ዛሬ እየተጨነቀች ነው አገራችን ወገኖቼ። አዎ ይህ መከራ ተመልከቱ። ኢትዮጵያ ላይ ኢትዮጵያ ሀገረ እግዚአብሔር ናት። እመቤታችን የረገጠችው ሀገር ናት። ጌታችን የረገጠው ሀገር ነው። ገዳማቱ ተባርከዋል። ምድሪቱ ተባርካለች። ነገር ግን ፈተናው ደግሞ ነቢዩ ያየው ኢትዮጵያ ድንኳኖች ሲጨነቁ አየው አለ። ዛሬ ማይጨነቅ የለም ወገኖቼ። ተራራው እየተጨነቀ ነው። የኢትዮጵያ ተራሮች እየተጨነቁ ነው። የኢትዮጵያ ቤተ ክርስቲያን እየተጨነቀች ነው። ገዳማቱ እየተጨነቁ ነው። አዎ የመጣው መከራ፣ የመጣው ጦርነት፣ የመጣው እርስ በርስ ጦርነት፣ የመጣው ፈተና፣ የመጣው ስደት፣ የመጣው ረሃብ፣ አዎ የኢትዮጵያ ሕዝቦች እየተጨነቁ ነው። ማይጨነቅ ሰው የለም ዛሬ ወገኖቼ። አዎ ዛሬም ተመልከቱ፣ ይህንን ወደ ሊባኖስ መውሰድ እንችላለን ወገኖቼ። ዛሬም እየተጨነቀች ነው ሀገረ እግዚአብሔር፣ ሁለተኛዋ ሀገር ሊባኖስ እየተጨነቀች ነው። አዎ ወገኖቼ፣ ስለዚህ ይህ መከራ ነው። መከራውን ነው ያየው ነብዩ። ለጊዜው ኢየሱስ ክርስቶስ ድንግል ማርያም ዓለምን ሁሉ ዙረው ባርከው እንደሚሄዱ የተነገረ ትንቢት ነው። መጨረሻው ግን መከራ ነው ወገኖቼ። የኢትዮጵያ ድንኳኖች ማለት ተራራዎቿ ናቸው። የኢትዮጵያ ዛሬም ወገኖች የሊባኖስ ተራሮቿ እየተጨነቁ ነው። በእሳት እየተለበለቡ ነው።
ህዝበ ክርስቲያኑ ህዝቡ እየተጨነቀ ነው። በውስጧ የያዘው ተመልከቱ። በዚች ሀገር በዛች ሀገር በአንድ ሀገር ህዝብ አላት። ያ ህዝብ እየተጨነቀ ነው። ያ የህዝብን ጭንቀት ነው። ስለ ተራራው፣ ስለ ኮረብታው፣ ስለ ድንጋዩ፣ ስለ ወንዙ አይደለም እየተናገረ ያለው፣ ስለ ህዝብ ነው። አዎ ስለ ህዝብ ነው እየተናገረ ያለውና ጭንቀት ወገኖች፣ ዛሬም ተጨንቀናል። ዛሬም መከራው በዛብን፣ ባለንበት ሁሉ እየተጨነቅን ነው ያለ ነው። ይህ ትንቢታዊ ቃል ነው፣ አይቀርም። ይኸው እያየን ነው። ተመልከቱ ወገኖቼ። አዎ እና የኢትዮጵያ ተራሮች፣ የኢትዮጵያ ገዳማት፣ የኢትዮጵያ አብያተ ክርስቲያናት፣ ኢትዮጵያ ወንዞቿ፣ ተራሮቿ፣ ህዝቦቿ ሁሉ እየተጨነቁ እንደሆነ የተነገረ ትንቢት ነው። ይህንን ወደ ሌላ ወዳለንበት ሀገርም ስንወስደው አዎ ተራራው፣ ህዝቡ፣ በውስጧ ያለው ህዝብ እየተጨነቀ ነው የምናየው። ምንድን ነው የሚያስጨንቅ? ጦርነት። ምንድን ነው የሚያስጨንቅ? ረሃብ። ምንድን ነው የሚያስጨንቅ? እርዛት። ምንድን ነው የሚያስጨንቅ ወገኖቼ? መፈናቀል ያስጨንቃል። ከባድ ነው። አዎ እና ይህንን ትንቢት የተናገረው ነቢዩ ዕንባቆም ነው። ትንቢተ ዕንባቆም ምዕራፍ 3 ቁጥር 7 ጀምራችሁ አንባችሁ መረዳት ይቻላል ማለት ነው። ሌላው ነቢዩ ሆሴ ነው የተናገረው። በምዕራፍ ሆሴ ምዕራፍ 11 ቁጥር 1 ላይ እስራኤል ሕፃን በነበረ ጊዜ ይላል፣ አዎ ወደድሁት ልጄንም ከግብፅ ጠራሁት ይላል። ልጄንም ከግብፅ ጠራሁት። አሁን ፈቃደ እግዚአብሔር ወይም ኢየሱስ ክርስቶስ ተወልዶ ወደ ግብፅ እንደሚሰደድ የተነገረ ትንቢት ነው። ወይም ወደ ግብፅ ተሰደው ከግብፅ መመለሳቸውንም ያሳይ ነው። ሚጠትንም ያሳይ ነው። ለምን ከግብፅ ጠራሁት ነው የሚለው። ግብፅ ከተሰደዱ በኋላ ሳይሰደድ አይደለም እንግዲህ የሚጠራው። መመለስ ሰው አንድ ቦታ ላይ ሄዶ የሚመለሰው ከሄደ በኋላ ነው፣ ሄደ ከተባለ በኋላ ነው። እና ስለዚህ ተሰዷል። ከተሰደዱ በኋላ ደግሞ ከግብፅ እንደሚመለሱ የእግዚአብሔር ፈቃድ እንደሆነ፣ ወደ ግብፅ መሰደዱ የማን ፈቃድ ነው ወገኖች? የእግዚአብሔር ፈቃድ ነው። ከግብፅ መመለሱ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። እና ስለዚህ ይሄ እንደሚሆን የተነገረ ትንቢት ነው ማለት ነው። ይህን ካልን ምንድን ነው ስደቱ ስንል አስቀድሞ ነቢያት የተናገሩት ትንቢት ነው ማለት ነው። ይሄ ነው ፈቃደ እግዚአብሔር ማለት ወገኖቼ። እንግዲህ የተወለደው ሰማያዊ ንጉሥ ነው። የሚሰደደው ሰማያዊ ንጉሥ ነው፣ ፈጣሪ ነው፣ አምላክ ነው። የሚያሳድደው ደግሞ ምድራዊ ንጉሥ ነው። የሚያልፍ፣ የሚሞት፣ የሚፈርስ፣ የሚበሰብስ፣ ስልጣኑ የሚያልፍ ሰው ነው። ማን ነው እሱ? ሄሮድስ። የሚሰደደውስ ሰማያዊ አምላክ ፈጣሪ ንጉሠ ነገሥት፣ ስልጣኑ የማያልፍ ዘላለማዊ፣ ስልጣኑ የባህሪው የሆነ ከሰው ያላገኘው አምላክ ነው የሚሰደደው። ተመልከቱ። ስለዚህ አስቀድሞ ትንቢት የተነገረ ነቢያት የተናገሩት በራሱ ፈቃድ የሚሰደድ መሆኑን መረዳት ማወቅ አለብን ወገኖቼ። አሁን እግዚአብሔር ተሰደደ፣ ኢየሱስ ክርስቶስ ተሰደደ ስንል በራሱ ፈቃድ ነው። ድንግል ማርያም ተሰደደች፣ የአምላክ እናት፣ የፈጣሪ እናት እንግዲህ ተሰደደች ስንል ፈቃድ እግዚአብሔር ነው። ያንን ትንቢት ለመፈጸም ነው። አዎ ስለዚህ ወደ ግብፅ መሰደዳቸውን ወደ ኢትዮጵያ መሰደዳቸውን እንረዳለን ማለት ነው። እንግዲህ ስደት ከባድ ነው ወገኖች። ስደት ሆናችሁ ስደትን ሁላችሁም ታውቁታላችሁ። ስደት ረሃብ አለ። ስደት መዋረድ አለ። ዝቅ አድርጎ ማየት አለ። ስደት ሰቀቀን ነው። ሰው ወገኖቼ እንደ ሰው ሰውኛውን እንኳን ስንመለከት በስደት ያላችሁ እህቶች፣ ወንድሞች ከቀያችሁ ወጥታችሁ ከወገናችሁ ተለይታችሁ ከማታውቁት አገር፣ ቋንቋውን አታውቁት፣ አገሩን አታውቁት፣ መውጣት መግባቱን አታውቁት። አዎ በዚህ ሁኔታ ሰው ሀገር መኖር ከባድ ነው እና ይህንን ስደት ነው እንግዲህ ድንግል ማርያምም የተሰደደችው ኢየሱስ ክርስቶስም። ይሄ ምንድን ነው የሚያሳየው? ተሳትፎ፣ የሰውን መከራ፣ በሰው ላይ የሚደርሰውን መከራ ሁሉ ተሳትፎ አድርገዋል ማለት ነው። ድንግል ማርያም ተሳትፋለች፣ ኢየሱስ ክርስቶስ ተሳትፏል። ድንግል ማርያም ተሰዳለች እኮ። ኦ ድንግል፣ አባ ሕርያቆስ እኮ በቅዳሴ መጨረሻ ላይ የምንሰማው ድንግል ሆይ አዎ ልጅሽን መድኃኔ ዓለምን ኢየሱስ ክርስቶስን ይዘሽ በተሰደድሽ ጊዜ የተራብሽውን ረሃብ የተጠማሽውን ጥማት አሳስቢልን፣ አሳስቢልን። ተርባለች ማለት ነው። ተጠምታለች ማለት ነው። ኢየሱስ ክርስቶስም ረሃብ ጥም የማይገባው አምላክ በለበሰው ሥጋ ተርቧል፣ ተጠምቷል ማለት ነው። በለበሰው ሥጋ ይሄ ምንድን ነው? የሰውን ተሳትፎ ስጋ ስለለበሰ በሰው ላይ የሚደርሰውን መከራ ሁሉ ተቀብሏል፣ ቀምሷል ማለት ነው። ተሳትፎ አድርገዋል ድንግል ማርያምም። አዎ ስለዚህ አሳስቢልን እንላታለን። አዎ ጨካኙ አረመኔው ሄሮድስ ባሳደደሽ ጊዜ፣ ከልጅሽ ከመድኃኔ ዓለም ጋር በተሰደድሽ ጊዜ የተራብሽውን ረሃብ፣ የተጠማሽውን ጥማት፣ የተንገላታሽውን የተመታሽውን እንቅፋት አሳስቢልን ለልጅሽ። እኛ መከራ እየተቀበል በዚች ዛሬም ዓለም እያሰደደችን፣ ዓለም መከራ እያበዛችብን፣ አዎ ዓለም የምታመጣው መከራ ነው የሚያሳድድን ወገኖች። እና ስለዚህ በዓለም እስካለን ድረስ መከራ አለብን፣ ስደት አለብን እና አሳስቢልን የምንለው ለዚህ ነው። እና ስደት አስከፊ ነው። አዎ ስደት አስከፊ ነው። ነገር ግን ጌታችን ሲሰደድ፣ ድንግል ማርያም ስትሰደድ እንደሚመለሱ ደግሞ ያውቃሉ። ተመልከቱ ወገኖቼ፣ አሁን ክርስቲያኖች ወገኖቼ ተስፋ አድርጉ፣ ተስፋ አትቁረጡ። አዎ ክርስትና ሕይወት ይህ ነው። ከድንግል ማርያም ስደትም ከኢየሱስ ክርስቶስ ስደትም የምንማረው ይህንን ነው። ስለዚህ ዛሬ የተሰደዳችሁ፣ በሰው ሀገር ያላችሁ፣ ብዙ መከራ የሚደርስባችሁ፣ በአሰሪዎቻችሁ ግልምጫ፣ ፍጥጫ፣ እንዲሁ ደሞዛችሁ እየተቀማ እየራባችሁ፣ የሚበላ እያለ የሚጠጣ እያለ ሰዎች እየጨከኑ ተመልከቱ። ድንግል ማርያምም እኮ የሚበላ የሚጠጣ አጥታ እኮ ልመና ገብታለች ነው የሚለው። ዛሬ እኮ በፍርጁ የሚበላ ሞልቶ የሚጠጣ ሞልቶ ዛሬ ማታገኙ ቆልፈው የሚሄዱ ጨካኝ ሰዎች ያጋጥሙናል እኮ። ስደት እንደዚህ ነው ወገኖቼ። ስደት ፈተና ነው፣ መከራ ነው። ስደት ጭንቀት ነው። ደሞዛችሁን ቀምተው የለፋችሁበትን ሽንት ቤት ጠርጋችሁ ፊታችሁ ተለውጦ ማዲያት ለብሳችሁ መከራ ተቀብላችሁ ያገኛችሁትን ገንዘብ እንኳን በልኩ የማይሰጡ ስንት ሰዎች ናቸው። ስደት አስከፊ ነው ወገኖቼ። ስደት ከባድ ነው። ግን የተሰደድነው እኛ ለስጋችን ነው። ልብ በሉ። አሁን ልዩነቱን ማየት ያለባችሁ የተሰደድነው ለምናችን ነው? በስጋችን ነው። ራሳችንን ለመርዳት፣ ኑሯችንን ለማሻሻል፣ አዎ ገንዘብ ሰርተን ራሳችንን ለውጠን ገንዘብ ይዘን ለመግባት ነው የተሰደድነው። እና ግን የስደትን አስከፊነት ግን ተምረንበታል። እግዚአብሔርን አይተንበታል። እግዚአብሔርን አግኝተንበታል። አዎ ብዙ እግዚአብሔር የመረጣቸው እግዚአብሔር የጠራቸው እህቶች ወንድሞች ስደት ያስተማራቸው ትምህርት ብዙ ነው። ስደት የለወጣቸው፣ መከራ የለወጣቸው፣ መከራው ያስተማራቸው ብዙ እህቶች ናቸው ወገኖቼ። ዛሬ ተምራችሁ መከራው ያስተማራችሁ፣ ስደት ያስተማራችሁ፣ ክርስትናውን አውቃችሁ እግዚአብሔር አባት መሆኑን፣ መጋቢ መሆኑን፣ ጠባቂ መሆኑን፣ ከእናንተ ማይለይ አምላክ መሆኑን አውቃችሁ ተረድታችሁ እግዚአብሔርን የምትማጸኑ፣ ጸሎት የምታደርጉ፣ ንስሐ የምትገቡ ብዙዎች ናችሁ።
ብዙዎች ናችሁ ወገኖቼ። ስለዚህ ጠንካራ መሆን ያስፈልጋል። እኛ ለስጋ ተሰደድን፣ እግዚአብሔር ደግሞ ለክብር መረጠን። ዛሬ ጸሎት የምታደርጉ፣ ዛሬ ማህበር መስርታችሁ ማህበር በማህበር የምትሰበሰቡ፣ እግዚአብሔርን የምታዘክሩ፣ ጸሎት የምታደርጉ፣ እግዚአብሔርን ተስፋ የምታደርጉ፣ ተስፋ እንዳትቆርጡ፣ ነገ ወደ ሀገራችሁ እንደምትመለሱ ተስፋ የምታደርጉ ብዙዎች ናችሁ፣ ብዙዎች ናችሁ ወገኖቼ። ስደት ተስፋ ያስቆርጣል ወገኖቼ። ብዙ ተስፋ የቆረጡ ሰዎች ቀልጠው ቀርተዋል። ወይም መና ሆኖ የቀሩ ሰዎች አሉ። ዓለም ልክ እንደ ዴማስ ዓለም ማረካቸው፣ የዓለም ብልጭልጭ ማርኳቸው። በዝሙት፣ በኃጢአት፣ በበደል ሰው ሀገር ላይ እንዲህ ወድቀው የቀሩ ሰዎች እንመለከታለን። ግን ብዙዎቻችሁ ስደት አስተምሯችሁ፣ መከራው አስተምሯችሁ፣ መከራው ማተቤን መከራው አጸናኝ አይደል ያለው ዘማሪው? ምንድን ነው ያለው? መከራው ማተቤን አጠበቀው። ይህ እኮ ነው ወገኖች፣ መከራ እንዴት እንዴት እንደሚያጸና ተመልከቱ። አገራችሁ ላይ ሆናችሁ ክርስትናውን ያላወቃችሁ፣ አገራችሁ ላይ ሆናችሁ ጾም ያልጾማችሁ፣ ንስሐ ያልገባችሁ፣ አገራችሁ ላይ የሰራችሁትን ኃጢአት ዛሬ ሰው አገር ሆነው ንስሐ የሚገቡ ሰዎች አሉ። አዎ፣ ዓመተ ምሕረትን አዘክረው ተመልከቱ። በዚህ ዓመተ ምሕረት ነው ይህንን ሰርቻለሁ፣ ይህንን አድርጌያለሁ፣ ይህንን አድርጌያለሁ ብለው ንስሐ የሚገቡ ተመልከቱ። ስደት ጥሩም ነው መጥፎውም ነው ወገኖች። ከተጠቀምንበት፣ ከጸናንበት፣ ከእኛ ጋር የሚሰደደው ከፊት ከፊት የሚቀድመን ኢየሱስ ክርስቶስ አምላካችን ፈጣሪያችን ከእኛ የማይለይ መሆኑን ከተረዳን ስደት ጥሩ ነው፣ አስተምሮናል። በሃይማኖት እንድንጸና አድርጎናል። አዎ ወገኖቼ፣ በስደት ዓለም ያላችሁ ገንዘብ ልታገኙም ላታገኙም ትችላላችሁ። ሰርታችሁ ልትለወጡም ላትለወጡም ትችላላችሁ። ክርስትናችሁን ግን ማተባችሁን ግን አጥብቁ። ሃይማኖታችሁን አጽኑ። በምግባር የጸናችሁ ሁኑ። ተስፋ አትቁረጡ። ነገ ትመለሳላችሁ ወደ አገራችሁ። ይኸው ጌታችን መድኃኒታችን እመቤታችን እኮ እንደሚመለሱ ነው የተነገረው፣ ትንቢት የተነገረው። እንደሚወጡ ትንቢት ተነገር፣ እንደሚመለሱ ደግሞ በሆሴ ላይ ሆሴ አስቀድሞ ተናግረዋል። ልጄን ከግብፅ ጠራሁት። ተጠሩ፣ ሄዱ፣ ደረሱ፣ ጣዖታቱን ሰባበሩ፣ በሰው ልቦና የነበረውን አድሮ የነበረውን አጋንንት ሁሉ አባረረ። መልሶ ደግሞ ወደ አገራቸው ወደ እስራኤል ተመልሰዋል ማለት ነው። እና ስለዚህ የእግዚአብሔር ልጆች ዛሬ የእመቤታችንን ስደት የምናስብበት፣ የእኛንም ስደት ደግሞ የእኛ ስደት ምን አይነት ነው? የጌታ ስደትስ ምንድን ነው? አዎ የሚለውን ነገር የምናስብበት ጊዜ ወቅት ነው። ሌላው ጌታችን ለምንድን ነው የተሰደደው ካልን ደግሞ ቅድም የነቢያትን ትንቢት ለመፈጸም ነው ብያችኋለሁ። ትንቢተ ነቢያትን ለመፈጸም ተሰዷል። የት ነው የተሰደደው? አዎ ወደ ግብፅ ተሰደዋል። ወደ ኢትዮጵያ ተሰደዋል። ወደ ኢትዮጵያ እንደተሰደዱ መጻሕፍት ይመሰክራል። ዕንባቆም መሰከረልን። ሌላው ደግሞ ድርሳነ ዑራኤል ያላችሁ ሰዎች አንቡ። የት የት ቦታ እመቤታችን እንዳረፈች፣ ጌታችን እንዳረፉ፣ ምን ምን ታምር እንዳደረጉ ይናገራል በደንብ አድርጎ። አዎ እና ሀገራችን የተቀደሰች ናት። ነገር ግን ተራሮቿ እየተጨነቁ ነው። ኢትዮጵያ እየተጨነቀች ነው በመከራ። ክፉ የሆኑ ልጆች ወልዳ ከማህፀኗ የተወጡ፣ ከማህፀኗ የተወለዱ፣ እሷ የወለደቻቸው፣ እሷ ያፈረቻቸው፣ አዎ እሷን የሚያወድሱ የሚያከብሩ እሷን ከፍ የሚያደርጉ ሳይሆኑ ሆምጣጤ ያፈሩ ሆምጣጤዎች አፈራች ኢትዮጵያ። ሆምጣጤዎች ስላፈራች ዛሬ ትጨነቃለች። የኢትዮጵያ ድንኳኖች እየተጨነቁ ነው አለ። መከራው ነው ወገኖቼ። ዛሬ ኢትዮጵያ ላይ ሆኖ ያላማረረ የለም፣ ማይመረው የለም፣ ያልተሳቀቀ የለም፣ ማይፈናቀል የለም፣ ማይሞት የለም፣ ልጁ ያልሞተበት አባቱ ያልሞተበት፣ እናቱ ያልሞተችበት፣ ያልተሰደደ ወይም ሌላ ፈተና የተለያዩ ፈተናዎች ያልገጠመው ሰው የለም ወገኖቼ። እና ስለዚህ ወገኖቼ በተለያየ ሀገር ያላችሁ፣ በዚሁ ደግሞ አሁን ባጋጠመን በሊባኖስ ያላችሁ እህቶች፣ ወንድሞች፣ እንዲሁም ደግሞ በሌላ ሀገርም ያላችሁ ወገኖቼ እርስ በርሳችን መተሳሰብ መጸለይ ያስፈልጋል። መረዳዳት፣ በሌላ በኢኮኖሚ መረዳዳት ጊዜ ያልፋል። የሚያልፍ ጊዜ ነው። ይኸው ስደቱ ያለፈ እኮ የጌታችን የእመቤታችን ስደት ያልፋል። ማያልፍ ነገር የለም ወገኖቼ። ሌላው ለምንድን ነው የተሰደደው ስንል ሃይማኖት ከሁሉ ሲጠፋ በግብፅ አይጠፋምና ይላሉ አባቶቻችን። ወልድ ዋሕድ እያለች የምትኖር ናት ኢትዮጵያና ግብፅ። ለዚህ ነው ወገኖቼ ተመልከቱ፣ ይህንን ያውቃል እሱ። ወልድ ዋሕድ እያለች የምትኖር ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ተሰደደ፣ መከራ ተቀበለ፣ ዙሮ አስተማረ፣ ሞተ፣ ተነሳ፣ አረገ፣ ዳግም ይመጣል ብላ ወልድ ዋሕድ እያለች የምትኖር ግብፅ እና ኢትዮጵያ ናቸው። ለዚህ ነው ወደ ኢትዮጵያ ወደ ግብፅም የተሰደደበት ምክንያት ማለት ነው። ሌላው አዳም ከዚያ ዓለም አፋ ከምትሆን ከገነት ተሰዶ ነበርና። ሌላው አዳም አባታችን ከዚያ ዓለም አፋ ከምትሆን ከገነት ተሰዶ ነበር። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ እግዚአብሔርን በድሎ ገነትን አጥቶ ተሰዶ ነበር። ስደተኛ ሆኗል። አዳም ተዋርዷል። ክብሩን አጥቷል። ጸጋው ተገፈዋል። ልጅነቱን አጥቷል። ጎስቆለዋል። አዎ ከገነት ተሰዶ ስለነበረ የቀደመው አዳም ከገነት ስለተሰደደ ዳግማዊ አዳም ኢየሱስ ክርስቶስ ተሰደደ። የቀደመውን አዳምን ወደ ክብሩ ይመልሰው ዘንድ። አዎ ይህንን ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 5ን አንቡት ከቁጥር 1 ጀምሮ በግልጽ ይናገራል። እና ስለዚህ ዳግማዊ አዳም ኢየሱስ ክርስቶስ ከእመቤታችን ተወለደና ቀዳማዊው አዳም የተሰደደውን የተቀበለውን ረሃቡን፣ ጥሙን፣ ርዛቱን ጸጋው ተገፎ መከራውን አጥቶ መከራው በዝቶ የተሰደደውን ክብሩን ይመልስ ዘንድ ኢየሱስ ክርስቶስ ተሰደደ። ሰው ሆኖ ተሰደደ። አዎ የእሱን ረሃብ ተራበ፣ የእሱን ጥም ተጠማ፣ የእሱን ርዛት ታረዘ፣ የእሱን እንግልት ተንገላታ። ከገነት ሲሰደድ ተንገላቷል፣ ተንገላቷል። ስለዚህ ዳግማዊ አዳም ኢየሱስ ክርስቶስ ቀዳማዊ አዳምን ከገነት ከተሰደደበት ለመመለስ ለዚህ ነው እንግዲህ አንቲ ውእቱ ተስፋሁ ለአዳም። ከገነት ሲሰደድ እኮ አዳም ዝም ብሎ አይደለም የተሰደደው፣ ስንቅ ይዞ ነው፣ ተስፋ ይዞ ነው። ተስፋ አትቁረጡ ክርስቲያኖች ወገኖቼ። በሊባኖስ ያላችሁ አሁን ጦርነት አለ፣ አዎ አለ። አሁን መከራ መጥቷል፣ አዎ አለ። አሁን ረሃብ አለ፣ አዎ አለ። ወገኖቼ አሁን ጥም አለ፣ አዎ አለ። አሁን ጭንቀት አለ፣ አዎ። መተኛት አይቻልም ወገኖቼ። ዙሮ ተዘዋውሮ መግባት አይቻልም። ከባድ ነው፣ ፈተና ነው፣ ግን ያልፋል ወገኖቼ። ተስፋ ያዙ። አዎ ይሄ ነገ ያልፋል ብለን ተስፋ መቁረጥ የለብንም። ተስፋ ያዙ ወገኖቼ፣ ተስፋ ሰንቁ። አዳም ሲሰደድ ተስፋ ሰንቆ ነው የወጣው። ምንድነው ያለ አባ ሕርያቆስ? አስቀድሞ ተመልከቱ፣ አስቀድሞ አዳም የተናገረውን ትንቢት ነው የተናገረው። አዳም ውስጥ የነበረውን ተስፋ ነው አይቶ በመንፈስ ቅዱስ የተናገረው። አንቲ ውእቱ ተስፋሁ ለአዳም፣ አዳም ከገነት በተሰደደ ጊዜ የአዳም ተስፋው ማነሽ? አንቺ ነሽ። ዛሬም ወገኖች በሊባኖስ ያላችሁ፣ ሊባኖስ ላይ የተወለደችው እናታችን፣ ተስፋችን፣ ምርኩዛችን፣ መሰላላችን፣ እግዚአብሔርን ያየነባት፣ እግዚአብሔርን ያገኘነባት ድንግል ማርያም እናታችን ከእኛ ጋር እንድትሆን መጸለይ፣ ተስፋ ማድረግ ያስፈልጋል። ድንግል ማርያም ሆይ አንቺ ከተገኘሽበት ቦታ ነው ያለነው፣ ጠብቂን፣ ከልጅሽ ከመድኃኔ ዓለም አማልጂን፣ አስታርቂን፣ ከዚህ መከራ ከዚህ ጭንቅ አውጪን ማለት ያስፈልጋል። አዎ። እና ስለዚህ የሊባኖስ ሙሽራ ከተገኘችበት ቦታ ላይ ነው። እዛ ሁነን ማፈር፣ እዛ ሁነን መፍራት፣ እዛ ሁነን መደንገጥ አለብን እንዴ? የለብንም። ያ ማለት ግን ወገኖቼ ከማይፈለጉ ቦታዎች፣ ያ ማለት ግን እንደ ሰው ሰውኛው ደግሞ የራሳችን እንቅስቃሴ ማድረግ ያስፈልጋል። ምን ሆነ ምን ይዘን እግዚአብሔርን እየለመን፣ እግዚአብሔርን እየጠየቅን፣ በጸሎት እየጠየቅን፣ በሃይማኖት በርትተን እግዚአብሔርን ተስፋ በማድረግ አዎ የራሳችንን እንቅስቃሴ ማድረግ ያስፈልጋል ማለት ነው። እና ስለዚህ የአዳም ተስፋው ይህ ነው። ሌላው ለሰማዕታት ስደትን ለመባረክ ነው ወገኖቼ። ሰማዕትነት እሳት በእሳት መቃጠል፣ በስለት መቆራረጥ ብቻ አይደለም። ስደትም እሳት ሰይፍም ነው። ስደት ሰይፍ ነው ወገኖች። ስደት ውስጥ ተስፋ መቁረጥ አለ። ስደት ውስጥ ረሃብ አለ፣ ጥም አለ፣ መዋረድ አለ፣ ጭንቀት አለ። ሰይፍ ነው ይህ ሁሉ መከራው የሚደርስብን መከራ። እግዚአብሔር ልጆች ስደት ውስጥ አዎ እሳት አለ። የሰዎች አንደበት እኮ እሳት ነው። የሰዎች አንደበት እና ትዕግስተኛ መሆን ያስፈልጋል። እና ስለዚህ ስደትን ባርካ የሰጠች ድንግል ማርያም ናት። ስደትን ባርኮ የሰጠን ኢየሱስ ክርስቶስ ነው። በምን? በኪደተ እግሩ ለሰማዕታት እሳት ስለትን ሰይፍን ባርኮ ለነ ቅዱስ ጊዮርጊስ፣ ለነ ቅዱስ መርቆሪዎስ፣ ለነ ቅዱስ ቴዎድሮስ ተመልከቱ፣ ሰማዕትነት ለነ ቅድስት ኢየሉጣ፣ ለነ ቅዱስ ቂርቆስ ሰማዕትነትን ባርኮ የሰጠ አያችሁ ኢየሱስ ክርስቶስ ነው። ሰማዕታት ያን ሁሉ መከራ እንዲችሉ፣ እንዲታገሱ፣ እሳቱን ሰይፉን እንዲችሉ፣ እንዳይፈሩ፣ እንዳይደነግጡ የሚያደርግ እኮ እሱ ነው። እሱ ስለባረከ ነው ወገኖቼ። እና ሰማዕታትን ለሰማዕታት ስደትን ለመባረክ ተሰዷል ማለት ነው። ተሰደዋል። ድንግል ማርያምን ተሰዳለች። ኢየሱስ ክርስቶስም ተሰዷል። ሰማዕትነት በዚህ ሁኔታ ነው። ሌላው ምን ይላሉ? ጉየተ ሕፃን አጉየዮ ለዲያብሎስ፣ አጋንንትን ከሰው ልቦና አስወጥቶ ለመስደድ ሕፃኑ ተሰዷል። ሕፃኑ ኢየሱስ ክርስቶስ የተሰደደው ዲያብሎስ በሰዎች ልቦና ተሰዶ ነበር። ክብር ምስጋና ይግባ ወገኖቼ። ኢየሱስ ክርስቶስ የተሰደደው በሰው ልቦና ገብቶ የነበረው ዲያብሎስ 5500 ዘመን ኃጢአት ሲያሰራ፣ እግዚአብሔርን ሲያስክድ፣ ጣዖት ሲያስመልክ የነበረው ሰይጣን በሰው ልቦና የነበረውን አሳደደው። ሕፃን ሆኖ የተወለደው፣ ሕፃን ሆኖ የተሰደደው ኢየሱስ ክርስቶስ በሰው ልቦና ላይ የነበረውን አጋንንት አሳዶታል ማለት ነው። ደራሲው እንደዚህ ነው ያለው። ክብር ምስጋና ይግባው።
ደስ ይበላችሁ ወገኖቼ። ዛሬ በልቦናችን ውስጥ ያለው ሰይጣን ተሰዷል። ኢየሱስ ክርስቶስ የተሰደደው በልባችን ውስጥ ያለውን ሰይጣን ሊያሳድድ ነው። አዎ፣ ዛሬ አጋንንት ይጮሃል። ዛሬ አጋንንት ይለፈልፋል። ስላሳደደው ነው ኢየሱስ ክርስቶስ። ከዛ በፊት አልነበረም። እሱ ተወልዶ ከእመቤታችን ተወልዶ እሱ ተሰዶ ሰይጣንን አሳዷል። ክብር ምስጋና ይግባው። ስለዚህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ። ወገኖቼ በስደት ያላችሁ፣ በጦርነት ያላችሁ፣ አካባቢው እንግዲህ እንደነገርኳችሁ እኛ እንግዲህ በዚህ በደረሰብን ባጋጠመን ፈተና ኢትዮጵያ መጥተን በአንድ ሳምንት ውስጥ በ3 በ4 ቀን ውስጥ ልንመለስ ነበረ። እንግዲህ እንደ ኢትዮጵያ እንደመጣን ነው የተዘጋው። እስካሁን ድረስ አልተከፈተም። ያ ማለት ግን ወገኖቼ መከራውን ከእናንተ ጋር አልተሳተፍንም ማለት አይደለም። እየተጋፈጥን ነው። መከራውን ምን ሆነ፣ የት ቦታ ነው፣ የት ምን ገጠመ፣ ምን ሆኑ፣ ዜጎቻችን እንዴት ናቸው እያልን እየጠየቅን ነው፣ እየጸለይን ነው። የአቅማችንን ወገኖቼ የሚያጽናናውን የእግዚአብሔርን ቃል ደግሞ እያስተላለፍን ነውና ወገኖቼ በጦርነት አካባቢው ያላችሁ መውጣት ያስፈልጋል፣ ማዳመጥ ያስፈልጋል፣ መረጃ መከታተል ያስፈልጋል። መረጃ አይናቅም። የሀገሪቱ መረጃ፣ ዜናዎች፣ የተለያዩ ሚዲያዎች፣ ኤምባሲው የሚያወጣቸው መረጃዎች እንደዚህ እንደዚህ ያሉ ቤተክርስቲያኒቱ የምትሰጠን አባቶቻችን የሚያስተላልፉትን መልእክት በደንብ ሆኖ መከታተል ያስፈልጋል ወገኖቼ። ስለዚህ ሌላው ወገኖቼ መረዳዳት ያስፈልጋል። አዎ፣ አሁን ጦርነቱ ወዳለበት አካባቢ ያሉ ተፈናቅለው ተሰደው ወገኖቻችን እንዲሁም አንዳንዶቹ ዜጎቹ እየጣሉ ይሄዳሉ፣ እየጣሏቸው ይሄዳሉ። የእኛ ዜጎች ናቸው የሚጎዱ፣ የእኛ ዜጎች ናቸው ቤት ውስጥ የሚቀሩት። እና ስለዚህ መውጣት ያቃታቸውን ማውጣት እንዲሁም ደግሞ ስልክ በመስጠት መረጃ በመስጠት እንዲወጡ በማድረግ መጠለያም እንዲያገኙ፣ ልብስ እንዲያገኙ፣ የዕለት ጉርስ እንዲያገኙ በማድረግ መረዳዳት ያስፈልጋልና ስለዚህ የአባቶቻችን በረከት ይደርብን። እንግዲህ ሁልጊዜ ብፁዕ አባታችን የሚሉት ነገር አለ። ገዳማውያን አባቶቻችን አሉ፣ ይጸልያሉ እያሉ ዛሬም እያሉ ነው። እና ገዳማውያን ዛሬ ወገኖቼ በስደት ሀገር ልጆች አሉኝ መከራ የበዛባቸው፣ በስደቱ ውስጥ ብዙ ፈተና ብዙ መከራ አለ። እነዚህ ልጆች ጸልዩልኝ እያሉ በየገዳማቱ ብፁዕ አባታችን ሁልጊዜ አቡነ ዲሜጥሮስ ሁልጊዜ የሚያሳስቡት ነው። ለዕጣን ለጧፍ ለአባቶች ለአረጋውያኑ እያሉ በዓመት ሁልጊዜ ከእናንተ ተሳትፎ አድርገው እናንተ የላካችኋት እናንተ የሰጣችኋትን ነገር ደግሞ አባቶች ጋር አድርሰው ጸልዩልኝ በአረብ ሀገር በስደት ሀገር ያሉት ዛሬ ደግሞ በጦርነት ያሉትን ደግሞ እያሳሰቡ ነው ያሉ አባታችን። እንቅልፍ አይወስዳቸውም። እንቅልፍ አይወስዳ ሱባኤ እየያዙ ነው እየጸለዩ ያሉ አባታችንና በእውነት በእድሜ በጤና ይጠብቅልን። እንደነሱ ያሉ አባቶች የሰጠን እግዚአብሔር ክብር ምስጋና ይግባው። ስለዚህ በርትታችሁ ጸልዩ እህቶች፣ ወንድሞች በርቱ፣ ተስፋ አትቁረጡ፣ ያልፋል። በተቻለ መጠን ራሳችንን መጠበቅ፣ እርስ በርሳችን መረዳዳት፣ መደጋገፍ አስፈላጊ ነገር ነውና ሌላው እንግዲህ መከራው ያልፋል፣ አይዟችሁ። ስለዚህ አምላካችን ለዓለም ሁሉ ሰላሙን ይዘዝልን፣ ለዓለም ሁሉ ሰላሙን ይዘዝልን። ስደቱን ባርኮ የሰጠን አምላካችን ስደታችንን የስጋ ስደት ቢሆንም ይባርክልን፣ ይቀድስልን፣ ባለንበት ሁሉ ይጠብቀን። አምላካችን በቸርነቱ ይጠብቀን። ለነፍሰ አቡነ ወልደ ሥላሴ ሀገረ ሕይወት መንግሥተ ሰማያት ያወርስልን።
አባታችን የአባ ወልደ ሥላሴን ነፍስ ይማርልን፣ በገነት በቅዱሳን ቦታ ያሳርፍልን። እንግዲህ የባሰ የባሰውን ነው እያስቀደምን ያለ ነውና ጦርነቱ ስለባሰ ደግሞ ያንን ረስተን ደግሞ እንግዲህ ወደ ጦርነቱ ላይ ነው ትኩረት ያደረግነው። ስለዚህ የአባታችንን ነፍስ ማለት ረስተን ሳይሆን ነፍስ ይማርልን። እንግዲህ በርቱ፣ ጸልዩ። እግዚአብሔር አምላካችን ሰላሙን ይዘዝልን። አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።